ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ይብዛልኝ ማለት ነው። እንግዲህ ዛሬ አንድ ነገር ይዤላችሁ ቀርቤያለሁ ማለት ነው። ይህም ደግሞ የእርድ ሻይ ማለት ነው። ምን ያህል ለጤናችን ጠቀሜታ አለው በሚለው ከነ አዘገጃጀቱ ይዤላችሁ ቀርቤያለሁ። በጥሞና ተከታተሉኝ ማለት ነው። መልካም፣ እንግዲህ የእርድ ብዙዎች በጣም ብዙ ጥቅሞች አሉት ማለት ነው። እንግዲህ በውጭ ሀገር ላይ ብዙዎቹ ይጠቀሙታል እርድን ማለት ነው። እንግዲህ ስለዚህ የሚያመጡት ጥቅሞችን በመጀመሪያ ጠቅሳለሁ ማለት ነው። አንደኛ የመገጣጠሚያ ህመምን ይቀንሳል ማለት ነው። እንዲሁም ደግሞ የበሽታ የመከላከል አቅም ይጨምራል ማለት ነው። እርድ በውስጡ በያዘው የጸረ መርዛማነት እና የጸረ ቫይረስ እና እንዲሁም ደግሞ የጸረ ባክቴሪያ ንጥረ ነገር አማካኝነት የሰዎችን በሽታ የመከላከል አቅም ያሳድጋል ማለት ነው። ሌላው ደግሞ ለልብ ጤና ጥሩ ጠቀሜታ አለው ማለት ነው። እንዲሁም ደግሞ የካንሰር ህመምን ይከላከላል ማለት ነው። እርድ በውስጡ የጸረ ካንሰር ንጥረ ነገር አለው ማለት ነው። እንግዲህ እነዚህ ሁሉ ብዙ ጥቅሞች አሉት፣ ግን እኛ ብዙ ጊዜ ያው አንጠቀማቸውም ማለት ነው። በአፍሪካውያን ብዙዎቹ አንጠቀምም። እንዲሁም ደግሞ ለምግብ መፈጨት ያገለግላል። እርድ ለምግብ መፈጨት ጥቅም ስላለው ሰዎች ምግብ አልፈጭ በሚላቸው ጊዜ በባህላዊ መንገድ ቤት ውስጥ ይጠቀሙታል ማለት ነው። እንዲሁም ደግሞ ከፍተኛ የመርሳት ችግርን ለመከላከል እና ስጋቱን ለመቀነስ ያስችለናል ማለት ነው። እንዲሁም ደግሞ ሌላው ጥናቶች እንዳመሩት ማለት ነው፣ እንደተናገሩት እርድ ከተለያዩ የአእምሯዊ ጉዳቶች እንደሚከላከልና የማስታወስ አቅምንም እንደሚጨምር ያሳያሉ ማለት ነው። እንዲሁም ደግሞ ጉበት እንዳይጎዳ ያደርጋል ማለት ነው። ከስኳር ህመምም ይታደጋል። ሳምባ እንዳይጎዳና አተነፋፈስ የተሻለ እንዲሆን ያግዘናል ማለት ነው። መልካም፣ እስኪ አሁን ደግሞ አዘገጃጀቶችን ልንገራችሁ ማለት ነው፣ እንዴት እንዴት እንደሚዘጋጁ። እንግዲህ ብዙዎቹ ማለት ነው እርድ በጣም ብዙ ጥቅም አለው፣ ለውበታችንም ይሁን ለፊታችን ራሱ ከተለያዩ ነገሮች እንትን ይልናል ማለት ነው። ለውበታችን ራሱ እጅግ በጣም አስፈላጊ ነው። እንዲሁም ደግሞ ለጤናችንም ራሱ እጅግ በጣም አስፈላጊ ነው ማለት ነው። አይታችሁ ከሆነ ህንዶቹ ሲያገቡ ማለት ነው እነሱ እንዳለ ሰውነታቸውን በእርድ ነው እንትን የሚሉት ማለት ነው። እርድ እንዳለ ሰውነታቸውን ይቀባሉ ማለት ነው። በእርግጥ ይሄ ባህላቸውም ስለሆነ ይመስለኛል፣ I don't know፣ ግን በዛ ብዙ ጥቅሞች አሉት ማለት ነው። እርድ ፊትን ፈካም ያደርጋል። እንዲሁም ደግሞ ጥቋቁር ነገሮችን ካሉ ከሎሚ ጋር፣ ያው በእርግጥ ሎሚ ብዙ ጊዜ አይመከርም፣ በጣም አሲድነት ስላለው ቆዳችን ይጎዳናል ማለት ነው። እና በተወሰነ መልኩ ወይንም ደግሞ በማር አድርገን ራሱ ማድረግ እንችላለን ማለት ነው። ስለዚህ አሁን ወደ አዘገጃጀቱ እንሄዳለን ማለት ነው። ከላይ እንደተጠቀሰው እንግዲህ ሌሎች የጤና ጥቅሞች የሚያስገኘውን የእርድ ሻይ ለማዘጋጀት እንዴት አዘጋጅታችሁ እንደምትጠጡ እነግራችኋለሁ ማለት ነው። መልካም፣ እንግዲህ 4 ብርጭቆ ውሃ ማፍላት ይኖርብናል። እኔ እንግዲህ እዚህ ጋር ለራሴ ለአንዴ ብቻ ስለሆነ ነው እንደዚህ ያደረኩት ማለት ነው። ስለዚህ 4 ብርጭቆ ውሃ ማፍላት ይኖርብናል። እንዲሁም ደግሞ 1 ወይም 2 የሻይ ማንኪያ የተፈጨ እርድ መጨመር ይኖርብናል ማለት ነው። ውሃውንና የተፈጨውን እርድ ለ10 ደቂቃ እንዲዋሃድና አብሮ እንዲፈላ ማድረግ ይኖርብናል ማለት ነው። በደንብ እንዲፈላ ማድረግ ይኖርብናል ማለት ነው። ከዛም ደግሞ በመጠጫ ቀድተን በብርጭቆ ማለት ነው ለ5 ደቂቃ ማቀዝቀዝ ይኖርብናል ማለት ነው። የእርድ ሻይ ጣፋጭ እንዲሆንም ከፈለግን ደግሞ ስኳር ሳይሆን ማር ጨምሮ በማዋሃድ መጠጣት ተገቢ ነው ማለት ነው። እንዲሁም ደግሞ ሎሚ፣ ዝንጅብል፣ ወተት፣ ክሬም እና የኮኮናት ዘይትን ከእርድ ጋር ቢዋህዱ መልካም ነው ይላሉ ማለት ነው። እንግዲህ እነዚህን አቀላቅለን መጠጣት እንችላለን። የእርድ ሻይ ስንጠቀም ጥንቃቄ ማድረግ ያለብን ነገሮች ምንድን ናቸው? በቀን ወይም ከአንድ ኩባያ በላይ የእርድ ሻይ መጠጣት የለብንም ማለት ነው።
በሳምንት 3 ጊዜ ብንጠጣ ይመከራል ማለት ነው። እንዲሁም ደግሞ ነፍሰ ጡሮች እንዲጠቀሙት አይመከርም። ከሐሞት ጠጠር እና ከኩላሊት ጠጠር ተያያዥነት ያላቸው ሰዎች፣ እነዚህም ደግሞ ተያያዥነት ያላቸው ችግሮች መጠቀም የለባቸውም ማለት ነው። እንግዲህ እርድ ደምን የማቅጠን ባህሪ ስላለው የደም ማቅጠኛ መድኃኒት የሚወስዱ ሰዎች እና እንዲሁም ደግሞ ቀዶ ጥገና የምናደርግ ከሆነ ከ3 ሳምንት በፊት መጠቀም ማቆም አለብን ማለት ነው። እርድ በጨጓራችን ውስጥ ያለውን አሲድ መጠን ስለሚጨምር የጨጓራ ህመም ካለብን ባንጠቀም ይመከራል ማለት ነው። እንግዲህ ይህን ይመስላል ስለ እርድ አዘገጃጀት።
መልካም፣ እንግዲህ ጨርሰናል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም ደግሞ ተጠቀሙት ማለት ነው። የእርድ ጥቅም ብዙ ስላለው ማለት ነው። ተጠቀሙት እላለሁኝ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። አመሰግናለሁ። መልካም ጊዜ።